ያሳየን አደም። እኛ የምንፈልገው ሐቅን ብቻ ነው እንጂ ራእይን አይደለም እኛ የምንፈልገው። እኔ የራሴ የሆነ እንትን ሊኖረኝ ይችላል።
ጥሩ።
ባረከላህ።
ማሜ፣ ጥሩ፣ ችግር የለም። አካሄድ ላይ ያሉ አስተያየቶችን እቀበላለሁ። እኔ በነገራችን ላይ ውይይቱን የጠላሁ ወይም ውይይቱን እንትን ለማድረግ እያለ እንደዛ መስሏችሁ ከሆነ በፍጹም እንደዛ አይደለም። ለማወያየት ሙሉ ፈቃደኝነት አለኝ። ዛሬ እያወራን ያለ ነው በኺላፍ ጉዳይ ስለሆነ፣ ድንገት ስለሆነ አጋጣሚ የተገናኙት፣ ሰፊ ጊዜ የሚፈልጉ ከሆነ ሌሎች ሰዎችንም እንዳላጉላላ ከሚል እንጂ እኔ አሁን ሁለታችሁም ዝግጁ ከሆናችሁ እኔ አሁንም ማወያየት ላይ ምንም ችግር የለብኝም ማለት ነው። ከዛ ውጭ ግን መሀል ላይ የሚነሱት ነገሮች ስሜቶቻችንን የሚረብሹ ሊሆኑ ይችላሉ። እነሱ ነገሮች ላይ በተቻለ መጠን ጥንቃቄ ብናደርግ ነው። ለምሳሌ ቅድም ተነስቶ እኔ ልናገረው ያልቻልኩት ነገር ዲን መደፈር ይበልጣል ወይስ ለግለሰብ ጥብቅና መቆም ለምሳሌ ተብሎ ተነስቷል። አሁን ይሄ ዲን ተደፍሯል ብዬ ሳምን እኮ የሆነ ነገር የምችለውን ነገር አደርጋለሁ። ሁስነ ዘን መኖር አለበት በመካከላችን። ምናልባት assumption ኑ ባይሆንስ ትክክል ያልሆነው ዲን ተደፍሯል የሚለው assumption መጀመሪያ እዛ ላይ ባይሆንስ ያልተስማማ ነው። ከዛ ሊሆን ይችላል። Already build የተደረጉ assumption ኖችን ይዘን መተን ሰዎችን በክፉ መጠርጠር fair ላይሆን ይችላል ማለት ነው። እውነቱን ለመናገር እኔ አደምን defend ለማድረግ ወላሂ I don't have a dog in the fight በዚህ በኩል ማለት ነው። እኔ አሁን concern የሚያደርገኝ የቀረጽኩት አጀንዳ፣ እኔ አጀንዳ እየቀረጽኩ የምንቀሳቀስ ሰው ነኝ። በግምት የመንቀሳቀስ ልማድ የለኝም። እኔ አጀንዳዬ አሁን ላይ የፈትዋ አምባገነንነት ባለፉት 2 ዓመታት እየተጋነነ መጥቶ አሁን ደግሞ ክፉ level ላይ እየደረሰ መጥቷል። ስለዚህ ይሄንን ለዲን እንደሚቆረቆር ሰው ዲን እየጠፋ ነው ብዬ ስለማስብ፣ የፈትዋ አምባገነንነት ወንድማማችነትን የሚያበለሻሽ ነገር ነው ብዬ ስለማስብ ያንን ነገር በቻልኩት ያክል ለማስተካከል ወይም እኔ የምችለውን ለማድረግ መጣር አለብኝ ነው የኔ stake። ወላሂ አደምን ብትፈልጉ የፈለገ ብታረጉት አይመለከተኝም። እኔ አደምን ተቆርቆሬ የገባሁ የመሰላችሁ ይህን ያክልም ቅርበት የለንም፣ እውነቱን ለመናገር ማለት ነው። ከሱ በላይ የሚቀርቡኝ በዛም ብዙ ሰዎች በአደባባይ ሲወገሩ እኔ defend በማድረግም አልታወቅም። እኔ አጀንዳዬ የፈትዋ አምባገነንነት እያጠፋ ነው ዲን ስል ብዬ ስላሰብኩ ነው። በዚህ ሁስነ ዘን እንድጠረጥሩኝ ነው እድሉን የምሰጣችሁ። እመኑኝ አልልም። የሚያምን ሰው ሊያምን ይችላል። እኔ አመነኝ አላመነኝ ሰው care ማደርግ ሰው አይደለሁም። ግን ለሁስነ ዘን ግን በር ልክፈትላችሁ። እኔ ዲን ተነክቷል እያልኩ ነው። የፈትዋ አምባገነንነት የዲን መነካት ነው ስላልኩኝ ነው ይህንን እያደረግኩ ያለሁት። አንዳንዱ ሰው ግራ ይገባዋል። ለምን አርፈህ ከሙስሊም ጠል ጋር ሁልጊዜ አትታገልም? ነው አሁን ዲን ተነክቷል ብዬ የማስባቸው ነገሮች ስላሉ ነው እንጂ የዛ ላይ ነው ማለት ነው ልዩነቱ። ይችን ሳልተነፍስ አልሄድም ብዬ ነው ቅድም በመሀል እንትን ስላለ ነው። አላኩል ያህል አደምን አቋርጬው ነበር። ሌሎቻችሁ ፍቃደኛ ከሆናችሁ ኡስታዝ ወሂድም ሙባረክም እዚህ የገባችሁ ገና ያልተናገራችሁ አላችሁ። እንደተባለው ፍቃደኛ ከሆናችሁና ሁለቱ እንዲቀጥሉ ፍቃድ ካለ፣ ከዛ ውጭ ብሩክ ፍቃዱ እኔ ማለት ነው፣ እሱ እንትን ነው የእኔ አንድ አካል ማለት ነው። እሱ የውጭ ሰው አይደለም፣ moderator ነው። እሱ የሚያደርገው ነገር እኔን ይወክላል፣ እኔ የማደርገው ነገር እሱን ይወክላል። ያ እንዳለ ሆኖ ግን አሁን ቀጥታ ወደዛ ውይይት እንለውጠው ከተባለ መድረክ ላይ ያሉት ሰዎች ፈቃደኛ የሚሆኑ ከሆነ እና አቡል ቡኻሪ እና አደም ፈቃደኛ ከሆኑ አሁንም እኔ ቁጭ ብዬ ለማደር ምንም ችግር የለብኝም ማለት ነው። ፈቃደኛ ትሆናላችሁ መድረክ ላይ ያላችሁ ሰዎች በዚህ ነገር?
አደም ፈቃደኛ ከሆነ ሌሎቻችን doesn't እንትን ሊልህ አይገባም። ራሱ ሌሎቻችን ሀሳብ
የሌሎችን ሀሳብ አትገድብ መሐመድ። የሌሎችን ለምን አንደኛ 46 ሰዎች request ላይ እየጠበቁ ነው።
ማሜ፣ እኔ
እዚህ ጋር ያለው ሰው አዳምጠኝ፣ አዳምጠኝ መሐመድ።
ይሄ የእስራኤልና የፍልስጤም ጉዳይ አይደለም፣ የዲን ጉዳይ
ሰዎችን መድረክ ላይ ሳመጣ አክብሬ ሀሳባቸውን ልሰማ ስላመጣሁ እንትን እያልኩ ነው፣ እያፈርኩ ነው የምጠይቀው ማለት ነው። ስለዚህ ፈቃደኛ ከሆናችሁ ፈቃደኝነታችሁን ንገሩኝና ወደ ውይይት እንቀይረው።
መርሐባ፣ ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ሙዜ።
ሰላም ወራህመቱላህ።
እኔ በበኩሌ ፈቃደኛ ነኝ። ምናልባት even የ time እንትን ካለ እንኳን postpone ተደርጎ አሁን ዛሬ ይቀጥል። አንዳንድ ግልጽና ግልብ ነው point ኡ። ውይይቱ ምናልባት እይታው ሰፋ ካለ ወደ ሌላ ቀን ግን አሁን ቢጀመር የተሻለ ነው ባይ ነኝ እኔም ማለት ነው።
ጥሩ ኡስታዝ ወሂድ እንኳን ደህና መጣህ። በዚህ አጋጣሚ
እንኳን ደህና ቆያችሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሙስሊሞች
ሰላም ወረህመቱላሂ ወበረካቱ።
ሰላም ናችሁ? እንዴት ናችሁ?
አልሐምዱሊላህ አልሐምዱሊላህ።
ጉዳዩ ትንሽ ሁለት ጽንፎችን እያየው ነው ያለሁት። አንደኛው ጽንፍ ምንድን ነው? የአደም የሚባለው ወንድም ስለ ሙዚቃ ወይም ደግሞ ስለ ሂጃብ በለቀቀው እንትን ላይ ሙሉን ለማየት ሞክሬያለሁ። በተወሰነ መልኩ ሀሳቡን ለመረዳት ሞክሬያለሁ። የሆኑ ክፍተቶችም እንዳለ ተረድቻለሁ። እኔ ብዙ ጊዜ inbox አድርጌልሃለሁ። አደም ምናልባት አላየኸው ሊሆን ይችላል። ከይሳቅም ጋር አውርተንበታል። እዚህ ላይ ከሆነ ይሳቅ ቀጥታ ልጁ ማግኘት ነው ፈልገው ነው ያልኩት። ይሄ እንደዚህ ከእንትን ከማለት ውጪ መጀመሪያ ብንነጋገር ጥሩ ነው። አደባባይ ነገሮች ከመውጣታቸው በፊት መጀመሪያ ሚዛናዊ ሆነን ልጁን ማዳን ነው የምንፈልገው። ስህተትም ካለበት ስህተት አለበት ብለን እንናገር። እኛ ጋር ስህተት አለን ብለን የምናስበው ነገር ካለ ወይም ያነሰን እውቀት ካለ የበለጠ እውቀትን ለመገብየትና ለመማር ተዘጋጅተን መሆን አለበት የሚል አቋም ነበረኝ የነበረው ማለት ነውና አንዳንዴ ልክ ወደ ታች ስወርድ ደግሞ የሆነ ብሽሽቅ ነገር አየው። ወሃቢያ ምናምን ነገር ምናምን ብሎ የጻፈውን ሳይ ደግሞ በጣም disappointed ሆንኩኝ። ማለት እንዴ emotional ነው እንዴ ምናምን ነገር ብዬ አሰብኩኝ። ማለት ተረጋግቶ ሲያወራ በጣም ረጋ ያለ ነው። ዝም ብሎም የምታጣጥሉትም ሰው አይደለም፣ እውቀት አለው ብዬ ነው የማምነው። ነገር ግን በዛ ደረጃ ደግሞ የሆነ አሁን defend ብናደርገው መድረክ ይዘን ብናወራው በጣም emotional ይሆናል ወይ የሚል ጥያቄ ቀረበብኝ። አይ ሰዎች ናቸው offend ያደረጉት እንጂ በጣም ሁሉም ሰው ሲነሳበት ትንሽ ተረበሸና ነው ከዛ አንጻር ነው ምናምን ብለው አንዳንድ ሰዎች ለማረጋጋት ሞከሩ ማለት ነው። ጽፌልሃለሁ፣ comment ላይም ጽፌልህ ነበር፣ ምናልባት አላየውም post ያደረግከው ነገር ላይ። እና ምንድነው ይሄ ነው የምለው፣ ቢቻል ቢቻል ቢሆን ቢሆን የምመርጠው የነበረው በውስጥ አውርተነው በውስጥ ተመካክረንበት በደንብ በ evidence በደሊል ከሰዎች ጋር ቢነጋገሩ፣ ማለትም እውቀት ያላቸው ብዙ ሰዎች አሉ እና ተረጋግቶ የሆነ አለ አይደል ሀሳብ ነው፣ ምንም የሚያስፈራ ነገር የለም። ቢሆን ጥሩ ነበረ። ነገር ግን ወደ አደባባይ እንዲመጣ አልፈለኩም ነበር የምር ለመናገር ማለት ነው። እዚህ ታችን ላይ የሚታየው ዛሬ ግን ያየሁት ነገር ግን ትንሽ እንትን ነው፣ የአንድ side ያለ ነገር አይቼበታለሁ። አጠቃላይ መድረኩ ማለት ነው። ይሄ ከላይም ያለው guest ላይም ያለው ትንሽ ወደ አንድ ነገር ያዘነበለ ነገር ይመስላል። ወደ አደም ያዘነበለ ነገር አይቻለሁ። እሱ ነገር ላይ ይሳቅንም በዚህ ነገር ላይ ትንሽ ቅር ብሎኛል። ይቅርታ አድርግልኝ። ያየሁት ነገር ያጋደለ ነገር አይቻለሁ። እሱ ነገር መስተካከል አለበት። ፍትሃዊ የሆነ የምናወያያቸው ከሆነ ፍትሃዊ የሆነን ነው ማወያየት ያለብን ሁለቱንም ወገን ማለት ነው። ኡስታዝ አቡ ሙአዊያ ወርዷል። ይሄ አግባብ አለ ብዬ አላምንም። አልጨረሰም። ሳይጨርስ ነው መሀል ላይ እንደገና interrupt ሲደረግ ቆይ አንዴ
እኛ ግን አላወረድንም ኡስታዝ፣ እዚህ ላይ እኛ አላወረድንም።
አላወረድነውም ኡስታዝ።
አልጨረስኩም። አንዴ ሀሳቤን interrupt አታድርጉኛ እናንተ። ኡስታዝ አቡ ሙአዊያ እያወራ መሀል ላይ ነው አደም ሲያወራ ጸጥ ብላችሁ አዳምጣችሁት። ኡስታዝ አቡ ሙአዊያ ሲያወራ ምንድን ነው ያደረጋችሁት? Interrupt አደረጋችሁት። Interrupt አድርጋችሁት at the same time ወረደ። ሲወርድ ደግሞ አስገቡኝ እያለ ከስር ይጽፋል። ማንም ያየው የለም። ስለዚህ መሆን ያለበት ነገር ምንድን ነው? አደባባይ ላይ መጥቶ ይፍረጥ ጉዳዩ ካላችሁ ይፍረጥ። እዚሁ ጋር ይሄው ኡስታዝ አቡ አብዱ ማነው አቡል ቡሃሪ አለ፣ አደምም አለ። ሁለቱም ይነጋገሩበት። ምንም የነገ ከነገ ወዲያ ብሎ የምናሳድረው ነገር አይደለም። ሀቅ ነው እኛ ሁላችንም የምንፈልገው። ሙዚቃ ወይም ዘፈን በቁርአንና በሐዲስ ሐላል ነው ወይስ ሐራም ነው በሚለው ይወያዩ። እኛም ከቁርአንና ከሐዲስ ማስታወሻ ይዘን እንማር። ይሄንን ነው የምንፈልገው። I think ህዝቡም እንደዛ ነው የሚፈልገው። ነገ ከነገ ወዲያ ብትሉ ምንድን ነው ጥቅሙ ለሰው? እስከዛሬ ድረስ ሰው ተወዛገበ እስኪበቃው ድረስ። የሆነች ልጅ መታ በውስጥ መስመር ምንድን ነው ያለችኝ? ዘፈን ማዳመጥ ጀመርኩኝ አለች። ለምን አልኳት። አይ ዘፈን ሐላል ነው የሚል አንድ ኡስታዝ ተለቆ አይቼ አለች። እንዴ ለምን እንደዛ ትያለች? ከዛ ሙሉን አይተሽዋል ወይ ስላት ደግሞ አላየውም ትላለች። አሁን ይሄ ራሱ ሚዛናዊ አይደለም። የሆነ አሁን ሚዲያ ላይ የተሰሩ ነገሮች ትክክል አይደሉም ብዬ ነው የማምነው። በተለይ በሂጃብ አካባቢ ላይ የነበረው ሙሉን ካላዳመጣችሁት በተወሰነ መልኩ የተናገረውን ነገር ሂጃብ ሲባል የራሴ እያስተጋባብኝ ነው። ሂጃብ የሱ ሂጃብ ሲል ጅልባብ ሲል እንደገና ደግሞ ማነው ኺማር ሲል ሶስቱን categorize አድርገው አሁን ትክክል ነው እያልኩኝ አይደለም። ለብቻቸው እንትን ሂማር አያስፈልግም ጅልባብ አያስፈልግም አላለም። ሙሉ አይደለም የታየውና ሚዲያ ላይ ስታዳምጡትና ቀጥታ የልጁን ሙሉ ስታዳምጡት አንድ አይነት መልክ የለውም። General overview ስታደርጉት ማለት ነው። እኔ ያየሁትን ነገር ማለት ነው። ስለ ዘፈንም ያወራው ነገር ሚዲያ ላይ በጣም ተጋኖ ከሚነገረው ይልቅ እሱ ጋር የሚያወራው ነገር በተወሰነ መልኩ የሚጠቅሳቸው ዑለማዎች ምናምን ብሎ የሚጠቅሳቸው እንትን ብሏቸው ይሄ የፈሳድ የሚያሰራጩ ሰዎች ምናምን ነገር እነሱ ይሁኑ እንጂ ግን ልጁ የተናገረበት angle በቃ ሀሳብ ነው ያቀረበው። በቃ ሊሰደብ አይገባውም። ሀሳብ ነው እንወያይ ብሏል። እሱ ግን መወያየት ያለበት ልክ እንደ ክርስቲያኖች አድርገህ የሆነ ቡድን ሁለት የተለያየ ሰው የተለያየ ሃይማኖት አድርገህ ልክ አደባባይ ላይ ኑ የውይይት ጥሪ ምናምን ከሌ ከሌ ማለቱ እኔ አግባብ ነው ብዬ በዚህ ደረጃ ከበሰለ ሰው የሚጠበቅ ነው ብዬ አላምንም። እንደ አንድ ሙስሊም ወንድምህ እንደ አንድ እንትን አደባባይ ላይ ከሚጠራ ይልቅ አሁን ይሄ ኡስታዝ ማን ነው አለላ ነው ምናምን የሚባል መህዲ የሚባል ቀርቦ ነበር አይደለ? በውስጥ መስመር አናግረኸው ና በውስጥ እስቲ እናውራበት ምናምን ነገር ና እስቲ ይምጣ ምናምን ነገር የሆነ wrestling ነገር ሲደረግ ይሄ መንፈሳዊነቱ በጣም እየጠፋ ይመጣል። እልህም ነው የሚሆነው፣ መማማርም አይሆንም እሱ ራሱ። ስለዚህ አሁን ምንድነው ያለው ነገር ሁለቱ ከተስማሙ ወደ ውይይቱ ነው የሚሄድ የሚያስፈልገው ማለት ነው። እኔ በበኩሌ እንግዲህ የሁለት ሰው ድምጽ ሰምታችኋል፣ ሌሎቹን ደግሞ መስማት ነው። ኢንሻአላህ አላህ ኸይሩን ነገር ይምረጥልን፣ ከስሜታዊ ነገር አላህ ያውጣን፣ ከነፍስያ አላህ ያድነን።
እሺ ጥሩ ጥሩ። አንዳንድ መጥራት ያለባቸው ነገሮች ብቻ ላጥራ። አብዛኛው ሰው ፈቃደኛ ሆኗል። ስለዚህ ወደ ውይይት ቀይረነዋል ኢንሻአላህ። ስለዚህ
ከዛ በፊት
ከመውረዳችን በፊት እኛም ከመውረዳችን በፊት
ከዛ በፊት ከሁሉም በፊት ነው እዚህ ያለሁት እና እየጠበቅኩ ነበር እና አንድ ጥያቄ ብቻ ነው አደምን መጠየቅ የምፈልገው ወንድም አደም፣ ጥያቄ ምንድን ነው? እንደ normal በቃ ምንም አይነት ከኢልሙም ጋር አይደለም፣ normal እንደ አንድ ግለሰብ እኔ ልጅህ ነኝ ብዬ ባስብ፣ እኔ አንተ ልጅህ ብሆን ዘፈን እንድዘፍን ታበረታታኛለህ ወይ? ወይም ደግሞ ዘፈን እዘፍናለሁ ብል ትከለክለኛለህ ወይ? አትዝፈን ትለኛለህ ወይስ ዘፈኔን ትፈቅድልኛለህ? አንዱ ጥያቄ ይሄ ነው። ሁለተኛ ጥያቄ አንተ የዲን ማለት ያው ዕልም አለኝ ብለሃል። አላውቅም እኔ ማለት ነው ዕልም አለህ ብዬ ማለቱንም ወይም የለህም ማለትም አልችልም። አንተ ግን ዕልም አለኝ ብለሃል እና ደግሞ የዲኑ ጉዳይ ይመለከተኛል፣ ስለ ዲኑ እቆረቆራለሁ ብለህ ነው ነገራቶች ላይ ወጥተህ እንቅስቃሴ እያረክ ያለኸው እና ከዚህ angle አንተ በዲኑ ጉዳይ በጣም የሚያሳስብህ ከሆነና ስለ ዲኑ ረሱላችንን ሰለላሁ ዐለይሂ ወሰለም በጣም የምትወድ ከሆነ እሳቸው በአደባባይ አንድ ሰለሞን ሽፈራው የሚባል ውርጋጥ በጣም በብዙ መልኩ እሳቸውን በማይመጥን መልኩ ስማቸውን ሲያንቋሸሽ ይስተዋላል እና በሱ ዙሪያ ከዚህ በፊት ሚዲያ ላይ ወጥተህ ያደረግከው እንቅስቃሴ አለ ወይ? ከሌለ እንደዚህ አይነት እዛ በተገኘህበት መድረክ ላይ ይሄንን ባነሳህበት ስለ ዘፈን ባነሳህበት መድረክ ላይ ይሄንን ማንሳትስ አትችልም ነበር ወይ? ማለት ይሄንን እንኳን ሳታነሳ እንዴት ማለት ምንም ሊጠቅምም ሊጎዳም የማይችል ነገር ላይ አንስተህ consequence ኡን እያወቅከው ህብረተሰቡ ጋር ሲሄድ የሚያደርሰውን ጉዳት እየተረዳ እንዴት ይሄንን ነገር ልታሰራጭ ቻልክ? ቀጥታ እንድትመልስልኝ እፈልጋለሁ። አመሰግናለሁ።
ጥሩ ጀዛከላህ። እሺ ጥያቄህን ሰምቷል ኢንሻአላህ። አቡ መሐመድ እሺ አንተም የመጨረሻ ተናገር።
አይ ነገሩ ከፍ እያለ ስለመጣ እኛም ያው ሀያ ማድረግም ስለሚያስፈልገን once ግን እኔ አንድ ነገር አደምዬም እዚህ እያለ ማውራትና መናገር የምፈልገው ነገር ይሄ ሀሳብ ወደ mass ኡ ላይ ሲሸጥ የተጠቀምበት ነገር እርግጠኛ ነኝ ሙባረክ understand ያደርገኛል። ቲክቶክ ላይ እኛ የሆነ ሀሳባችንን ልናቀርብ ስንል cut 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 እያደረግን ቆራርጠን የምንለጥፋቸው ነገሮች አሉ። Like ዩቲዩቡ ላይ የመጀመሪያው ማስታወቂያ ሲሰራ በኋላም ላይ እነዚህ ነገሮች ከመጀመራቸው በፊት ሂጃብ ላንቺ አይደለም ሙዚቃ ይፈቀዳል እየተባሉ የተቆራረጡት ያ YouTuber ኡ ልክ ይሄንን ነገር መስኮት ቲዩብ አይደለ ሲያዘጋጁት ለ mass ኡ የተለቀቀበት ነገር የራሱ politics አለው። ያንን ነገር ደግሞ accept አድርገውታል እና ያ politics ነው አሁንም እኛን detail ሙሉን ቪዲዮ እንዳናየው ሰው detail ሙሉን ቪዲዮ ሳያየው እነዚህን ነገሮች ወደ መጥቀስ ያመጣው so ከነዛ ውስጥ ላይ የነዚህ ተቃራኒ ነገሮች መጀመሪያ ተሽጠው ቢሆን እንደዚህ አይነት ነገር አይመጣም። ሰው ትክክለኛውን ነገር በደንብ ተከታትሎት እንትን ይላል። የተሸጠበት ነገር ግን ልክ አይደለም በፍጹም ማለት ነው። ሌላው ego ነትንም ትንሽ አደምዬ ትንሽ ego እየታየ ነው። እኔም እያየሁ ነው። በባለፈዎችም ነገሮች ላይ ego ን በጣም መቆጣጠር ያስፈልጋል። Even አሁን ላይ አይማዎች ላይ ደረጃ ሲደረስ እዚህ ጋር ያሉት መሻይኮችን underrate ም የማድረግ አይነት ነገር በእንደዚህ አይነት ነገር መመጣት የለበትም። በቃ ሁሉም ተዋረድ አለው። እኛ በምንም እንትን ወደ አንተ ላይ የምንደርስበት እኔ ራሴን ስለማውቀው ስለምታቀኝ የምንደርስበት ነገር የለም። ያንተ ላይ የራስህ ነገር አለ። አንድ ቀን እንኳን የቲክቶክ ላይ እንኳን ይሄ ኢልሙ በቃ የኔ ደረጃ እዚህ ድረስ ነው ብዬ ስለማቀው ማለት ነው። So አንተም ስታነሳው እነዛን ሰዎች underrate ካደረካቸው እኛም ላይ እኮ ያ ነገር underration ኑ ይመጣል። ገብቶሃል? So underrate አናድርግ። አብዛኛው የሚነሳው ነገራችን ዑለማዎች እኮ በህይወት ያሉት እኮ ይበልጣሉ። በቃ እያንዳንዱ ነገር ይበልጣል። So ከተጨባጩ ሁኔታ ላይ discuss ተደርጎ የሚደረገው ነገር ይበልጣል ለኔ እኔ እንደማስበው ማለት ነው። እና እነዛን ነገሮች underrate ሳናደርግ discuss እናድርግ። እኛ ትንሽ ዝቅ ያልነን ብዬ ነው የማስበው። እኔ ለወርድ ነው፣ እናዳምጣለን ኢንሻአላህ። አላህ ደግሞ እንግዲህ ሁሌም አሸናፊው ሐቅ ነው። ወደ ሐቅ ደግሞ እንግዲህ የዛሬው ላይ አላህ በረካ አድርጎልን ወደ ሐቅ ነገር መተን ቋጭተ ነው ይስሐቅ ወደ ነባሩ ስራችን ደግሞ ብንመለስ እላለሁኝ። አሰላሙ አለይኩም።
ጥሩ፣ ወአለይኩም ሰላም ወራህመቱላህ። ድምጼ ይሰማል ብሩኬ? በመሀል stuck አድርጎብኝ
ይሰማል፣ ይሰማል። ይሱ።
ጥሩ፣ በቃ አሁን ተግባብተናል። ኢንሻአላህ ወደ ውይይት ነው የምንቀይረው። በተቻለ መጠን ሁስነ ዘን ይኑረን፣ መጥፎ አንጠራጠር። እኔ ሀቂቃ የቻልኩትን እያረኩ ነው። እኔ እንደውም በጣም shame የሚጫነኝ ሰው ስለሆንኩኝ ሀታ ሰው መጫን ይከብደኛል። ከዛ አንጻር please አታጨናንቁኝ። እንዲህ እንትና አጎደልክ ማለት ይሄ ተጫንከን ምናምን ባትሉኝ ደስ ይለኛል። እኔ ጽዮናውያን እንኳን እልም ያሉ የጽዮናውያን እንኳን መጥተው እኔ መድረክ ላይ ያወራሉ። ሀቂቃ ድምፃቸውን ሳላፍን እንትን አደርጋለሁ። እንኳን ለሙስሊም ወንድሜ ይቅርና ማለቴ ነው፣ እንኳን ኡስታዞቼ ለምላቸው ለማከብራቸው ሰው ይቅርና እልም ያለ እዛ ክፉ ስራ ሰርቶ መጣሁ የሚል ቤተ እስራኤላዊ እንኳን አምጥቼ አወራ እድል እሰጣለሁ ማለት ነው። እኔ ማንንም የማፈን ፍላጎት ኖሮኝ አያውቅም። በሀሳብ ልዕልና ምናለው፣ ችግር የለብኝም። መወያየት መድኃኒት ነው ብዬ ነው የማምነው። ችግሮቻችንን ፊት ለፊት አውጥተን መወያየት ይጠቅመናል ብዬ ነው የማስበው። ስለዚህ የማፈን ፍላጎት የለኝም። በዛ ከመሰላችሁ እንኳን አይ ወስዋስ ነው ብላችሁ እለፉት። ችግር የለም፣ በደንብ አስተናግዳችኋለሁ። ግን በየመሃሉ አፈንከን ምናምን አትበሉኝ። እንደዛ ስትሉኝ ደነግጣለሁ። ይህን ያክል ጥረት አድርጌ እኔ ብዙ እድል የምሰጣቸው ሰዎች ቤታቸው በመጣ ያን ያክል እንደማያናግሩኝ አውቃለሁ። ግን እንትን ለማለት ያክል ችግር የለም፣ እኔ መስጠት አለብኝ ብዬ ስለማስብ ነው እድል የምከፍተውና ከዛ አንጻር ባገኛችሁት አጋጣሚ ባታጨናንቁኝ ደስ ይለኛል። እሰጣለሁ እድሉን፣ ማንንም አልነፍግም። ወላሂ ታወራላችሁ፣ ችግር የለብኝም። ከዛ ውጭ ግን እኔም ሰው ነኝ፣ ሀሳብ ይኖረኛል፣ መሀል ላይ አቋም ይኖረኛል። ያንን በማድረጌ የሰው ድምፅ እንዳፈንኩ አድርጋችሁ ባታወሩ ደስ ይላል ኢንሻአላህ። ስለዚህ ቀጥታ ሁለቱን ሰዎች ወደ ላይ አወጣለሁ። ካሜራ የሚከፍቱ ከሆነ ካሜራቸውን ሁለቱም ከላይና ከላይ አድርገው እኛ መውረድ እንችላለን። እንዲህ እናድርገው። የመጀመሪያ proposition ኣቸውን ከፈለገ አቡል ቡኻሪ እድሉን ልስጠውና አቡል ቡኻሪ ቀድሜ ያቀርባለሁ ካለ ቀድሞ የማቅረብ እድል ልስጠውና 15 ደቂቃ እሱ ያቅርብ። ከዛ በኋላ 15 ደቂቃ ደግሞ አደም እያለ እንደዚህ የተቀያየሩ ቢሄዱ ምን ትላላችሁ? ያስማማል ይሄ?
አዎ ይሳቂ፣ አንዴ ላውራ፣ ስለ ውይይት አካሄድ ትንሽ ልምዱ ስላለኝ ነው። የ presentation time 7 7 ደቂቃ አድርግላቸውና ከዛ rebuttal session ደግሞ 5 5 ሰዓት ታደርግና ከዛ cross examination ታደርግላቸዋለህ፣ ጥያቄና መልስ ታደርግላቸዋለህ።
ጥሩ።
3 3 ደቂቃ ታደርግላቸውና back and forth dialogue ያደርጋሉ ማለት ነው።
ጥሩ፣ በቃ ይሄው ሰዓት ይዛለው፣ 7 7 ደቂቃ። ጥሩ፣ እሺ ኢንሻአላህ። እዚህ ላይ እኔና ብሩክ አወያያለን፣ ግን ተጨማሪ
እሱንም አናግራቸው መጀመሪያ አደምንና ኡስታዝን ሁለቱንም አናግራቸው።
አይ ሁለቱም ፈቃደኛ መሆናቸውን ተናግረዋል። እነሱ ጋር ችግር የለም። ቅድም ተናግረዋል። ሁለቱም ፈቃደኛ ስለሆኑ እኔ ከዚህ ሰው ኡስታዝ ወሂድ ብትቀር እዚሁ መድረክ ላይ ቁጭ በልና ሚዛን ለመፍጠር እንደው እኛ በድለናልም ከተባለ እዚህ ላይ ሚዛን የሚፈጥር አንድ ሁለት ሰው መሐመድና ወሂድ እዚሁ ልትቀመጡ ትችላላችሁ፣ ልትቀጥሉ ትችላላችሁ ማለት ነው። ስለዚህ አሁን ትጀምራለህ ወይስ ኡስታዝ አደም
ኡስታዝ አቡ ሙአዊያን
ይመልስልኝ፣ ሳይመልስ
አቡ አማር ይመልስልሃል። በዛው አንድ ላይ already ውይይት ስለሆነ እንትን በለው፣ time ኡን እንትን አናድርገው።
No፣ ውይይቱ ላይ ከመግባቱ በፊት ጥያቄውን ይመልስልኝና
በኋላ ይመልስልሃል።
አለመመለስም ይችላል እኮ አቡ አማር፣ ምን በግድ መልስልኝ አትለውም።
አቡ አማር ኢንሻአላህ
ለመመለስ እኮ ነው እዚህ የመጣው።
Bro፣ እንትን አናድርገውማ፣ ሰዎችን ማስገደድ ነው ይሄ የሚሆነው። አሁን ሊወያዩ ነው። Just መድረኩን እንስጣቸው። የመወያየቱ ብቃቱ ካለ ጀምር አንተ እሱ ጋር። ከዛ ውጭ ግን መልስልኝ ምናምን አይባልም።
ነው እኮ አሁን።
አቡ አማር አኺ፣ እኔ ስለምንተዋወቅ ያለውን ነገር ይኸውልህ፣ አሁን አንዳንድ ሰዎች የሆነ ነገር እዚህ ጋር ሲጀምር እንደገና እንትን ውስጥ መግባት የለብንም። አደብና شكرا።
ኡስታዝ አቡ ሙአዊያን አስገባው እና ሁላችንም mute አድርገን እናዳምጣለን። ፍትሃዊ ለመሆን እንሞክራለን። በ comment ላይም በተረጋጋ መንፈስ።
በነገራችን ላይ የቅድምም clear እናድርግ። አቡ ሙአዊያን እኔም ብሩክ ፍቃዱም አላስወጣንም። ስለዚህ ወይ ኔትወርኩ ጠፍቶበት
አስገባው፣ አንዳንድ አስገባ፣ አንዳንድ አሳይና ኡስታዝ አቡ ሙአዊያን አንዳንድ አሳይና እንትን በል።
አቡ ቡኻሪ 7 ደቂቃ ይኖርሃል። መጀመሪያ ኢንሻአላህ እንትን አንድ ጊዜ ልክፈት፣ ሰዓቴን ልክፈት።
አካሄዱን ልንገርክ ብዬ ነው። بارك الله فيك። አንድ አካሄድ ልንገርክ ወንድማችን፣ አካሄድ ነው ሀሳብ ልሰጥ አይደለም። ምን መሰለህ፣ ቅድም ያነሳሁት ሀሳብ አለ። አንድ ቅድም ብሎት ምንድነው የዑለማዎችን አቅዋል አትቀበልም እንዴ እያለ ነበር። እኔ ምን ብያለሁ? መስአላው ሲጀመር ኺላፍን ሊያስተናግድ የሚችል አይደለም ብዬ ነው ማምነው። ነስ መጥቶበታል ብዬ ነው ማምነው። ቁርአንና ሐዲሶች ግልጽ የሆኑ ሐዲሶችና ግልጽ የሆኑ ቁርአኖች አሉ ብዬ አስባለሁ። ይሄ ነው እምነቴ። ስለዚህ ለዚህ እምነቴ ለምሳሌ ቁርአን አመጣለሁ። ቁርአን አምጥቼ ማስረጃ ሳደርግ ይሄን ቁርአን እንዴት ነው የተረዳኸው ትለኛለህ። ስትለኝ አመጣለሁ። እንዴ በምን መልኩ ነው የተፈሰረው? የነብዩ عليه الصلاة والسلام ተማሪዎች ሰሐባዎች እንዴት ተረዱት በሚለው ነው መቀጠል የምፈልገው። ካልሆነ ግን ኢስሐቅ ምን ይሆናል መሰለህ፣ አባሮች ነው የሚሆነው። እንደምታውቀው ይሄን ንግግር ለመጀመሪያ ጊዜ የተናገረው እኮ ከሀገራችንም ቢሆን እኮ እንትን አይደለም፣ አደም አይደለም። ከዚህ በፊት እነ ሐሰን ታጁ ሌሎችም ተናግረውታል በነገራችን ላይ። እና ቅድም ስል ነበር ምን ለማለት ፈልጌ ነው፣ በመሻይኾች መደበቅ ቁርአኑም የሚለው فإن تنازعتم في شيء فردوه إلى الله والرسول ነው አይደል? ወደ አላህ ወደ መልእክተኛው صلى الله عليه وسلم ነው። እና ቁርአንና ሐዲስ ላይ ነስ ላይ ቆመን እንድናወራ ፈልጋለሁኝ። እና ቁርአንን ደግሞ ስንረዳ
እሺ ሌላ suggest ላድርግ።
ቁርአንን ደግሞ ስንረዳ
አሁን የቅድምን suggest ያደረግኩት በኡስታዝ ወሂድ ላይ ተመስርቼ ነበር ይመስለኛል። አቡል ቡኻሪ የፈለግከው free discussion እንዲህ በደቂቃ ምናምን እየተያዘ ሳይሆን አንዳንድ እየተባባላችሁ መካከል ግን ዳኛ ተቀምጦ ማለት አስተናባሪ ተቀምጦ እንድታወሩ ነው አይደል የፈለግከው? እንደዛ ነው።
አይ ኢስሐቅ፣ እንደዛ አይደለም። አንድ ደቂቃ እያልኩ ያለሁት ምን መሰለህ፣ በነገራችን ላይ قول العلماء لا يحتج بها፣ የዑለማዎች ንግግር ማስረጃ ሆኖ ሊቀርብ አይችልም። በነገራችን ላይ بل يحتج لها፣ የዑለማዎች ንግግር ራሱ ማስረጃ ይፈልጋል። حتى አይደለም ዑለማ ሙጅተሂድ የምትላቸው ሰዎች በጣም በቃ ኪባር የምትላቸው እንደ ጀበል አይንቀሳቀሱም ብለን የምናስባቸው አይማዎች እንኳን ንግግራቸው ማስረጃ አይደለም። ስለዚህ ማስረጃ ሊሆን የሚችለው ቁርአንና ሐዲስ ነው። ስለዚህ ለምሳሌ አሁን ቁርአንን ስረዳ የምረዳው ግዴታ ነው ብዬ ነው የማምነው። አስሌ ምንድነው? ቁርአንን على فهم الصحابة ነው የምፈልገው። على فهم الصحابة የነቢዩ عليه الصلاة والسلام ባልደረቦች ከነቢዩ عليه الصلاة والسلام በተማሩበት መልኩ። ንግግሬ ግልጽ እንዲሆን ላስረዳ። ለምሳሌ ለሁላችሁም እንዲገባችሁ ነው መሆን ያለበትም እንደዛ ስለሆነ ነው። ለምሳሌ ሙሐላ ላይ المحلى بالآثار لابن حزم ኪታብ አላቸው። ለምሳሌ ማስረጃ ብሎ ያስቀመጠው ነው ወንድማችን አደም ይሄን ማስረጃ ብሎ አስቀምጧል። ምን ይላል መሰላችሁ? መስአላ ይልና وكل ثيب فإذنها في نكاحها لا يكون إلا بكلامها بما يعرف به رضاها ይላል። ተመልከት፣ አንድ አግብታ ፈት የነበረች ሴት ከዚህ በፊት አግብታ ምታቅ ከነበረ ይላል። እንድትረዱ ነው ምሳሌ ይመጣላችሁ ለእናንተ አደም ይረዳዋል። አግብታ የነበረች ሴት አለ ሊያገባት ቢመጣ አንድ ሰው ብትታጭና ብትጠየቅ የሚታወቀው አለ በምንድን ነው አለ? በንግግሯ ነው። إلا بكلامها፣ በንግግሯ እፈልገዋለሁ ብላ ትናገራለች፣ ያኔ ትዳራለች አለ። ኢብኑ ሐዝም ነው የሚለው። طيب ከዚያስ وكل بكر አለ አግብታ ማታቅ ደግሞ ልጃገረድ የሆነች ሴት ከሆነችስ فلا يكون إذنها في نكاحها إلا بسكوتها አለ። አግብታ ማታቅ ሴት የእሷ ደግሞ ለትዳር መፈለጓ የሚታወቀው በምንድን ነው አለ? በዝምታዋ ነው አለ። ሐያ ስለምታረግ ማለት ነው። شوف فإن سكتت ዝም ያለች እንደሆነ فقد أذنت ተስማምታለች፣ እሺ ፈቅዳለች ማለት ነው። ከዚያስ ولزمها النكاح በቃ በዚህ ጊዜ ኒካህ ማሰር ግዴታዋ ነው አለ። ለዚህ ንግግሩ فإن تكلمت አለ شوف ብትናገርስ بالرضا أو
ውይይቱን ጀመር ነው እንደ አቡል ቡኻሪ አልገባኝም። እኔ እኮ አካሄድ ላይ
አይደለም ይረዳዋል፣ እንድትረዳ ነው። አንድ መስመር ነው የቀረኝ። አብሽር ላስረዳ። በምሳሌ ነገር በምሳሌ ስለሚገባ ነው። የዑለማዎች ንግግር ማስረጃ እንደማይሆን አሳይቼ ልጀምር ብዬ ነው። ለምን የዑለሞችን ንግግር ፈራህ እንዳትሉ ብዬ ነው። بارك الله ከቁርአንና ከሐዲስ መውጣት እንደሌለብን ላሳየት ነው። እቺ ልጃገረድ ሴት ማለት ነው فإن تكلمت بالرضا ልጁን እፈልገዋለሁ ብትልስ አፍ አውጥታ أو بالمنع ወይ አልፈልገውም ብትልስ أو غير ذلك ወይ ከዚህ ውጭ ያለ ነገር ብትልስ فلا ينعقد بهذا شوف በዚህ ምክንያቷ እሺ ወይም እምቢ ስላለች ኒካሁ አይጸድቅም አለ። ለምን ሲባል ኢብኑ ሐዝም ምን አለ ማስረጃ ሲያመጣ برهان ذلك አለ፣ የዚህ ነገር ማስረጃው አለ ما ذكرناه قبل አለ፣ ከላይ የጠቀስኩት ነገር ማስረጃው من قول رسول الله صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ስላሉ ነው። ምን في البكر፣ ቢክር የሆነች ሴት አለች። ምንድን ነው? إذنها صمتها ነው፣ የእሷ ፍቃድ ዝም ማለቷ ነው። ስለዚህ ዝም ካላለች እፈልገዋለሁ ካለች አትዳርም ማለት። ተመልከት፣ የራሱ የሌለ እኮ ነገር ነው። ለምን ኢብን ሐዝም لا يرى القياس أصلا፣ ቅያስ የሚባል ነገር አይቀበልም። እኔ እንደማውቀው ድረስ حتى አደም ቅያስ ይቀበላል። ስለዚህ አሁን ይህ ንግግር ተቀባይነት የለውም። እንደውም እኮ እፈልጋለሁ ካለች ፈልጋለች መዳር ነው بإجماع العلماء ማለት ነው። ግን ኢጅማዕን ካልፏል። ስለዚህ የሰዎችን ንግግር ማስረጃ አድርገን የምናመጣ ከሆነ መቼም ቢሆን አንግባባም። ስለዚህ ቆመን የምናወራው በቁርአንና በሐዲስ ላይ ነው። ቁርአኑን ደግሞ ስናመጣ በምንድን ነው የምንረዳው? على فهم الصحابة፣ ነቢዩ عليه الصلاة والسلام ባልደረቦቹን ባስተማሩት መልኩ ነው የምንረዳው የምንተረጉመው። በግላችን በመሰለኝ፣ እኔ በመሰለኝ ሳለው ለምሳሌ የሆነ የቁርአን አንቀጽ አመጣለሁ። ይሄን ለምን እንደዚህ ተረዳህ ሲለኝ፣ طيب ይሄን የተረዳሁት ሰሐቢዩ እንዲህ አድርጎ ስለተረዳው ነው፣ የነቢዩ صلى الله عليه وسلم ባልደረቦች በዚህ መልኩ ስለተረዱት ነው ብዬ በዚህ መልኩ ከተግባባን መቀጠል እንችላለን። በ أقوال العلماء لا نحتج፣ በቃ خلاص በዑለማዎች ንግግር በጭራሽ ማስረጃ ማለት አይበቃንም። ይገባቸዋል ብያስ ምክንያቱም ዑለማዎች يصيب ويخطئ ገብቷቸዋል። ሐቅ ሊናገር ይችላል።
ይሄን እንደፈለክ ገብቶኛል፣ ግን መቀበሌን ግን እርግጠኛ አይደለሁም። የዑለሞች ቀውል ማለት በዲናዊ እንትኖች ላይ ውይይቶች ላይ የዑለማን ቀውል አናስገባም የሚል ነገር እኔ አዲስ ሆነብኝ። ማለት
አይ አይደለም፣ እንደዛ አይደለም። ይስሐቅ ላስተካክል፣ እንደዛ አይደለም የተፈለገው። መቼም ይሄ ጉዳይ አስሎ ሐላል ነው ሐራም ነው እየተባለ ነው የሚወያየው። አንድ ሰው ሐራም ነው ሐላል ነው ለማለት ማስረጃ ያስፈልገዋል፣ እንደ ቁርአን አይደለ? ስለዚህ ቁርአን አለ። ቁርአን ንግግር ያመጣሉ፣ ሁለቱም ማስረጃ ያመጣሉ፣ ሐዲስ ያመጣሉ አይደለም? ሁለቱም ሐዲስ ያመጣሉ። ሁለቱም ቁርአንና ሐዲስን በጊዜው በነበሩት ሰሓቦች ለምሳሌ አደም ሲያቀርብ ነቢዩ ዑመርም እንደዛ፣ በዑመር ዘመንም እንደዚህ ሆነ፣ በዑስማን ዘመንም እንደዚህ ሆነ እያቀረበ ነበር። ለምሳሌ አንድ ሐዲስ ያነሳና ለምሳሌ እነዛ ጃሪያዎች ሁለት ወጣ እንትኖች እናታችን አይሻ دعهما ነቢ صلى الله عليه وسلم ብሏቸዋል ሲባል ከአይሻ ነው የመጣው አይደለም? ይሄ ሐዲስ የተረዱበት መንገድ ሁሉም እንትን አላቸው። ስለዚህ ቁርአን አለ። ቁርአንና ሐዲስን ማህበረሰቡ 1700 ሰው መስማት የሚፈልገው ቁርአንና ሐዲስን በሰለፎች ግንዛቤ የሚገነዘብ አደም ይቀበላል፣ ሰሓቦችን እኔም እንቀበላለሁ። አቡል ቡኻሪም ይቀበላል፣ አደምም ይቀበላል። خير القرون قرني ثم الذين يلونهم ثم الذين يلونهم በዛ መስፈርት መሰረት ነቢ
እሱ እኮ ታዲያ ተክሪም እንጂ ተቅዲስ አይደለም። አሁን ይሄ ያመጣችሁት መርህ ማለት ነው እንደ መርህ
እሱ ችግር የለውም። እንደዛ አይነት መርህ የለኝም ይበላይም ወይም አለን ይበል፣ እኛ ማስረጃችን እናቀርባለን። ተመልካቹ ይፍረድ።
ጥሩ አደም፣ ኡስታዝ አደም፣ የምናወራ ከሆነ ዑለማ የሚባል ነገር የለም በሰሃቦች አረዳድ ብቻ ነው እያሉ ነው። መጀመሪያ እዚህ ላይ ያለህን reflection ልስማ።
መርሐባ ይሱ፣ by the way በጣም ደስተኛ ነኝ የተደረገ ባለውም ውይይት። ምንድን ነው ያው ዛሬ እኔ በነገርህ ላይ ስገባ ያው ለውይይት አይደለም የገባሁት። መጽሐፎቼም አጠገቤ የሉም፣ ሌላ ቦታ ነው ያለሁት። ከመሆኑም ጋር ግን ወንድሞቼ ለሐቅ ካላቸው ጉጉት የተነሳ ነገ ማሳደራችን አጀል ስላለ በተወሰነ መልኩ አሁን ላይ መነሳት የሚችሉ ነገሮችን አንስተን ቀሪዎቹን ደግሞ ነገም ከነገም ወዲያ መቀጠል እንድንችል መደረጉ ላይ እስማማለሁ። ምንም እንኳን ስገባ እንደ አንድ guest በያዝከው አዳበል ኺላፍ ዙሪያ ላይ ርዕስ ይዘህ ስለገባ ያው እዛ ላይ እኔም መሳተፍ ስለፈለግኩ ነው የገባሁት። ግን እንትኑ ችግር የለውም፣ ጤናማ ነው ማለት መወያየቱ ላይ ብዙ ችግር የለብኝም። ያን ያህል ረጅም ሰዓት ወስደን እንትን ማድረግ ላይ ትንሽ ድካምም ምንም ስሜት ሊኖር ይችላል። እሱ ላይ ምናልባት ሰዓት እንገድብ ይሆናል። ሁለተኛ አዳበል ሒዋር ራሱን የቻለ ዑለማዎች ያስቀመጡት አዳበል ሒዋር አለ። እሱን ተከትለን ብንሄድ ጥሩ ነው። አሁን ወንድሞቼ የዑለማዎችን አቅዋል አንቀበልም ምናምን የሚሉት አሮን ነው ከየት እንዳገኙት አላቅም። ይሄን ነገር ሰሓቦችም ዑለማዎች ናቸው by the way ማለት እንዴት እንትን እንደማደርገው አላቅም። እነዚህ ዑለማዎቻችን ከሰሓቦች ነው፣ የሰሓቦች ደረሶች ናቸው። እዛ የደረሳ ደረሳ እያለ ነው የሚቀጥለውና የሰሓባን ቀውል ራሱ እንደ ደሊል መጠቀም ይቻላል አይቻልም የሚል ኺላፍ ያለበት ነገር ሆኖ ሳለ በቃ ከሰሓባ ቀውል ውጭ ሌላ ቦታ አንወጣም ብሎ እንትን ማድረግ ጤናም አይደለም። ይሄ የእስቲድላል እንትናችን ላይ ትንሽ ክፍተት እንዳለ ነው እዚህ ቦታ ላይ እየገባኝ ያለው። ከመሆኑም ጋር for the sake of discussion እኔ ችግር የለብኝም፣ የሚፈልጉትን ያንሱ። እኔም ደግሞ የመሰለኝንና ከነዚህ ዑለማዎች አረዳድ ተነስቼ እኔም ሀሳቦችን አነሳለሁ። ዞሮ ዞሮ እዚህ live ላይ እየተከታተሉን ያሉ ወንድምና እህቶችን ማስጠቀም እስከሆነ ድረስ፣ ሐቁ እንዲወጣ ማድረግ እስከሆነ ድረስ፣ እኔ እንደው ለዚህ ለውይይት ሲባል ዝም ብለው እስኪ እንደው ይተንፍሱ እስኪ ወንድሞቻችን እንስማ። እኔ ማለት መስማት ፈልጋለሁ። ሐቂቃ ሁሉም ቢናገሩ በጣም ደስ ይለኛል እና ማስረጃ የሚሏቸውን በተረጋጋ መልኩ ያንሱ፣ አንድ ሁለት ሶስት ብለው ያንሱ። እኔ ደግሞ እነዚህን ማስረጃዎች የማይባቸውን መንገዶች ደግሞ አስቀምጣለሁ ማለት ነው። አይ የገሌ ቀውል አይገዛኝም፣ የገሌ እንትን አይለኝም ምናምን የሚለው እንትን አይደለም፣ ልክም ስላልሆነ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ብቻ ናቸው ማዕሱም። ከዛ ውጭ ሰሓባም ሊሳሳት ይችላል። በተለይ በተለይ ደግሞ የአንድን ሰሓባ ቀውል ሌላ ከሰሓቦች ሌላ ቀውል ኸልፎት ከመጣ ሙልዚም አይደለም አንዱን መከተል፣ ሙኽተለፍ ፊህ ነው። ስለዚህ አንተ ያሳመነህን የመከተል መብት ይኖርሃል ማለት ነውና ይሄ ምናልባት ኡሱል ላይ፣ ይሄ ቀዋዒድ አልፊቅህያ ላይ ምናምን ያሉ point ኦች ናቸው እና እዛም ላይ ኸለል ካለ በሂደት በውይይታችን ውስጥ እያስተካከል ነው እያስተካከል ነው ስለምንሄድ እኔ conceptualize አድርጌ ነው የማቀርብላችሁ። አንደኛ ከመጽሐፎች ርቄ ነው ያለሁት፣ ግን ወንድሜ መጽሐፎች ካሉ ኪታብ እየገለጠ ያሳየን፣ እኔም ደግሞ በማስታወሰው ልክ እነሱን እያነሳን ብንሄድ ጥሩ ነው። ያው በጭቅጭቅ ኒስፈ ለይል ያው እንትን 7 ሰዓት እየሆነ ነውና እኔ ቀጥታ ወደ ውይይቱ እንግባ። ግድ የለህም እሱ።
ጥሩ፣ እሺ።
እንደዛ እናድርግ።
እሺ። አይ እኔ አዲስ ስለሆነብኝ ነው። በነገራችን ላይ የዑለማ ቀውል ውስጥ አንገባም የሚለው በጣም አዲስ ስለሆነብኝ ነው። ችግር የለም። አቡ ቡኻሪ ያንተን ሀሳብ አቅርብ።
ኡስታዝ ኢስሐቅ አብሽር፣ እንደዛ አይደለም። አብሽር፣ እንደዛ እንደ ዑለማን ቀውል አንቀበልም በሚለው አይደለም። Misconception 1800 ሰው ከሚሰማ አንዴ አንዴ ወንድሜ እና አይ ዑለማ ቀውል ላይ ዑለማ አንድ ዑለማ ሲናገር ያ የሚናገረውን ንግግር ከየት ተነስቶ ተናገረው፣ ለዚህ ነገር ማስረጃ አለው ወይስ የለውም የሚለው ነገር ነው የሚገዛን ያለው። በደንብ እንድትራ ዑለማን አንቀበልም አይደለም። ለምሳሌ ሻፊዒ፣ ኢማም ሻፊዒ ቢመጣ፣ ኢማም ሙሐመድ ቢመጡ አንቀበልም አይደለም። ገብቶሃል ኢስሐቅ? በዛ መልኩ አይደለም። እያንዳንዱን
እኔ ፈህም ያደረኩት ግን እንደዛ አይደለም ሐቢቢ፣ ቃል በቃል እየጻፍኩ
እሱ ውይይትህ ላይ ታቀርባለህ አይደል ኡስታዝ?
እኮ ገብቶኛል ገብቶኛል። ግን አንተም እኮ ተደርበህ እየተናገርክ ነው አይደለም? በአቡል ቡኻሪ
እኔ ኢስሐቅ ጋር ነው ያወራሁት፣ አቡል ቡኻሪ ጋር አላወራሁም።
እኔ የተረዳሁት እሱ ሌላ ማቅረብ አይችልም ስላለ በግልጽ ስለተናገረ ነው።
ስማኝ፣
እኔ አዲስ
ችግር የለውም። ታቀርባለህ አደም፣ ታቀርባለህ። አንተ የፈለግከውን ታቀርባለህ። አብሽር የፈለግከውን።
ችግር የለም። እሺ አቡ ሙአዊያ አንድ ጊዜ ጠብቀን። ቆይ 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 guys፣ አሁን አለቃው የዚህ ቤት አለቃ እኔ ነኝ። እኔና ብሩክ አሚር ነን እዚህ የዚህ ቤቱ ማለት ነው። ስለዚህ አንድ አንድ ጊዜ ዝም በሉልን ስንላችሁ ዝም በሉ። ኢንሻአላህ አሁን ለአቡል ቡኻሪ ቀጥታ እድል እሰጣለሁኝ። 7 ደቂቃ አለህ ኢንሻአላህ፣ ሰዓት ይዛለሁ። ቀድመህ ማቅረብ ከመረጥክ ብዬ ነው። ማትመርጥም ከሆነ ችግር የለም፣ አደምን እንትን ማድረግ እችላለሁ። አቡል ቡኻሪ 7 ደቂቃ አለህ። ቢስሚላህ።
ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ትንሽ misunderstanding አለ። ለህብረተሰቡም ግልጽ እንዲሆን አንድ ነገር ሳነሳ ቁርአንን ስንረዳ እንደፈለግን እንድንረዳ አልተፈቀደልንም። አላህ ሱብሓነሁ ወተዓላ በምን አይነት መልኩ መረዳት እንዳለብን እንዲህማ ከሆነ አላህ ቁርአኑን ዝም ብሎ ያወርደው ነበር እኮ። ግን ቁርአኑ ማብራሪያም ስለሚፈልግ ነቢዩ ዓለይሂ ሰላቱ ወሰላምን ወአንዘልና ኢለይከ ዚክረ ብሏላ ሊቱበይነ ሊናስ ማ